ስለ አብቹ ብቃት የሰጡት ምስክርነት። የህወሓት ኃይል የኢትዮጵያን መንግስት ያሸነፈው በሁለት ጦርነቶች ማለትም በሚዲያ ፕሮፓጋንዳ ጦርነትና በዲፕሎማሲያዊ ጦርነት ነበር። ከዚሁ ጋር በተያያዘ የከተማ ጦርነት ከርቀት በማድረግ የከተማና በአቅራቢያው ነዋሪ የሆኑ ሰላማዊ ሰዎችን በማሸበር ለስደት፣ ለችግርና ለስቃይ በመዳረግ ጫና በመፍጠርም ተሳክቶላቸው ነበር እንጂ ከዚህ በዘለለ በሚዲያ ተጋኖ የሚነገረውን አይነት የቅድመ ድል ዜና ያክል የገዘፈ ድል አልነበረም። መንግስት ወይም አብይ አህመድ ችግሮች ናቸው ብሎ ያሰባቸውን ሁሉ ካስተካከለ በኋላ ሰራዊቱን ከጎኑ ሆኜ ራሴው እመራለሁ ብሎ ወደ ግንባር በመሄድ የጨዋታ ሜዳውንና አጨዋወት ስልቱን ከመሬት ወደ ሰማይ ቀይሮ ተንቀሳቀሰ። ዶክተር አብይ አህመድ ከዘመተበት ቀንና ሰዓት ጀምሮም ህወሓት መጀመሪያ ይዞት የነበረውን የሚዲያና የዲፕሎማሲ ድል ከማሳጣት ባለፈ በጦር ግንባርም ይዟቸው ከቦታዎች በንፋስ ወደ ኋላ እንዲፈረጥጥና ተፍረክርኮ የትም እንዲቀር አድርጎታል ይላል የመሐመድ ኑሩ ትርጉም።
እናት ኢትዮጵያ የደፈረሽው ደም፣ የደፈረሽው ደም። እናት ኢትዮጵያ የደፈረሽው ደም፣ የደፈረሽው ደም።
ኢትዮጵያ ሀገሬ የአፍሪካ መቀነት፣ የነጻነት አርማ የሉዓላዊነት፣ የነጻነት አርማ የሉዓላዊነት፣ የአናብስቶች ምድር የአርበኞች ተራራ፣
የአናብስቶች ምድር የአርበኞች